ዓለም ላይ የተለያዩ ህመሞች ይኖራሉ። አንዳንድ ነገሮች በጣም ጥቂት ሰዎች ላይ ብቻ የሚታዩ ናቸው። በ1933 ነው ዶናልድ ካምቤል የሚባል ሰው፣ አሜሪካዊ ነው። ይሄም የከባድ መኪና አሽከርካሪ ነው። አደጋ አጋጥሞት ጭንቅላቱ ተመታና ከአንድ ዓመት በኋላ ግን አገገመ። አገግሞ እንደተነሳ ግን ሌላ አይነት ያልተጠበቀ አይነት ህመም ነው የገጠመው። እሱም ደግሞ ማውራት ነው ያለማቋረጥ፣ እና ይሄ ለሳምንታት የቆየ ህመም ነው የነበረው። እና የሚያወራቸው ነገሮች ያው ስሜት የሚሰጡ ነገሮች ያወራል በተደጋጋሚ፣ ይቀጥል ይቀጥልና ደግሞ ወደ ሌላ አጀንዳ ደግሞ ይገባና ከራሱ ጋር ነው ዝም ብሎ የሚያወራው ያለማቋረጥ ማለት ነው። እና እንቅልፍ መተኛ እስኪያቅተው ድረስ ለመተኛ እንኳን አው ጊዜ አይኖረውም። እና ይሄ በወቅቱ ለነበሩ ሐኪሞች በጣም አስቸጋሪ ነበረ። ግን በወቅቱ በነበሩ መድኃኒቶች ለመፈወስ ሞክረዋል እና በራሱ ጊዜም ወደ ያለማቋረጥ የሚያወራውን ወሬ የመቀነስ ነገር አሳይተው ነበረ። ግን ያን ካቆመ ከአንድ ወር በኋላ ግን ህይወቱ አለፈ። የሞተበት ምክንያት ካንሰር ነው ተብሏል። ምንም ከዚህ ነገሩ ጋር የማያያዝ ነው ተብሏል። እንግዲህ በወቅቱ አያያዝም ብሏል። እንግዲህ ምናልባትም በነበረው የሕክምና ደረጃ ሊሆን ይችላል። ለማንኛውም ግን ከዛ በኋላ እንደዚህ አይነት የታየባቸው ሰዎች በጣም ጥቂት ናቸው ይባላል።
Ethiopic